በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ምስጢረ ቁርባን ትርጉሙ፣ አመሰራረቱና የሚያስገኘው ጸጋ። በዛሬው በማኅደረ ተዋሕዶ እንደ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት እርሱ አምላካችን በፈቀደልን መልኩ የምንነጋገርበት ለዛሬ የምንጀምረው አዲስ ርዕሰ ጉዳያችን ነው። በቅዱስ ቁርባን ጋር ከዚሁ ጋር በተያያዘ እጅግ በርካታ ቁም ነገሮችን እሱ አምላካችን ያስተምረናል ብለን ተስፋ በማድረግ እንግዲህ መጽሐፍት የሚነግሩንን፣ ቤተክርስቲያን የምታስተምረንን፣ በፍትሐ ነገሥቱም የተቀመጠውን በአጠቃላይ ከቅዱስ ቁርባን ጋር በተያያዘ ምናልባት እንግዲህ ትንሽ ጊዜ ይወስድብናል። ሁላችሁም ይህንኑ ነገር እንደው በልባችን መድኃኔዓለም እንዲጽፍልን እየተማጸን በትህትና ሆነን መስማት ይገባናልና ይህንን መርሃ ግብራችንን በአጽንኦት እንድትከታተሉ ከወዲሁ በመጋበዝ እሱ አምላካችን በቸርነቱ የምንሰማውን የሚያናግርም የሚያስተምርም በልብ የሚያሳድርም እሱ ነውና በሁላችንም ላይ ከሳሽ ወቃሽ ፈራጅ እንዳይሆንብን ሰምተን ለመጠቀም እንዲያበቃን በትህትና ሆነን እሱ አምላካችን በቸርነቱ ሕይወታችንን የምናቃናበት፣ እሱን የምናውቅበት፣ ወደዚህ ሰማያዊ ደጅ የምንደርስበት፣ ለክብር የምንበቃበት እንዲያደርግልን እየተማጸን በአምላካችን በንጹሕ ሕሊና እንድንሰማው ማስተዋሉን ጥበቡ እንዲያድለን አሁንም እየተማጸን ይህንን ታላቅ ምስጢር መነጋገር እንጀምራለን። ለዚህ ሰዓትና ደቂቃ እንድንደርስ ፈቃዱ ያልተለየን ዛሬም ወደዚህ ሰማያዊ ማዕድ እንድንቀርብ በንስሐ ታጥበን በሱ አምላካችን በሰጠን ሰማያዊ ማዕድ ተጠብቀን ለመንግስቱ ወራሾች እንዲያደርገን ይኸው ዛሬም እድሜውን ሰጥቶ አድርሶናልና እየጠበቀን እየታገሰን በተለያየ መልኩ ተጠላልፈን እንዳንወድቅ ለዚያ ክብር እንድንበቃ አምላካችን ወዶ ፈቅዶ ታግሶ ለዚያ አድርሶናልና ክብርና ምስጋና ለእርሱ ይሁን። እናቱም እመብርሃን ንጽሕተ ንጹሐን ስደተኛዋ እመቤትም አዛኝት እናቱም የእኛን ድካማችንን ታውቃለችና በእውነት ገመና ሸፋኛችን እሷ ወላዲተ አምላክ ሁላችንም ለክብር እንድታበቃን በአማላጅነቷ በቃል ኪዳኗ እንድትጠብቀን እየተማጸናት አምላካችን ይህንኑ የሚያስተምረንን ቃል ልጄ የሚላችሁን ስሙ ብላለችና በዚያ በሰርግ ቤቱ የሚለንን ሰምተን የጎደለው ወይናችን፣ የጎደለው ፍቅራችን፣ የጎደለው ሕማማችን፣ የጎደለው እግዚአብሔር አምላካችን እንዲሞላልን የምንፈልገው ነገር ሁሉ እንዲሟላልን ቃል ኪዳኗ ስላልተለየን ስሟ የከበረ የተመሰገነ ይሁን። ምስጢረ ቁርባን ትርጉም። ምስጢረ ቁርባን ማለት ክርስቶስ ስለኛ ኃጢአት በመስቀል ላይ መስዋዕት ሆኖ በሥጋው በመሞቱ የዓለምን ኃጢአት ያስወገደበት፣ የዘላለም ሕይወት ያስገኘበት፣ የመዳናችን መሰረት፣ የጸጋችን ሁሉ ምንጭ የሆነውን የቅዱስ ሥጋውና የክቡር ደሙን የማዳን ጸጋ የሚያመለክት ታላቅ የክርስትና ሃይማኖት ምስጢር ነው። ክርስቶስ እንደ መስዋዕትም እንደ አብይ ሊቀ ካህናትም በመሆን ሁለቱንም በአንድ ጊዜ ፈጽሟል። ዕብራውያን ምዕራፍ 7 ቁጥር 20። እንደ አብይ ሊቀ ካህንነቱ በመስቀል ላይ የተቆረሰው ሥጋውን የፈሰሰው ደሙን የኃጢአት መስዋዕት አድርጎ ለእግዚአብሔር በማቅረቡ ሰውን ከራሱና ከእግዚአብሔር ጋር አስታረቀ፣ የጥልንም ግድግዳ አፈረሰ፣ የተራራቀውንም አቀራረበ። ይህም ነገር የቁርባንን የምስጢር ትርጉም ያስረዳናል። ቁርባን ማለት በአንድ በኩል ለእግዚአብሔር የሚቀርበውን መስዋዕት፣ በሌላ በኩል ደግሞ እኛ ወደ እግዚአብሔር የምንቀርብበትን የምንቀራረብበትንና የምንዋሃድበትን ሁኔታ ያሳየናል። ልንቀርብና የመለኮታዊውንም ጸጋ ተሳታፊ ልንሆን የምንችለው በሚስጥረ ቁርባን አማካኝነት ህብስቱና ወይኑ ወደ ክርስቶስ ሥጋና ደም ተለውጦ ስንቀበለው ነውና ምስጢር መሆኑን ከዚህ ላይ እናስተውላለን። ቁርባን የሚለው ቃል መሰረቱ ከዕብራይስጥ ቋንቋ የመጣ ሲሆን የቃሉ ቀጥተኛ ትርጉም ስጦታ ማለት ነው። ይህም ማለት እንደ ኦሪቱ ቁርባን ሰው ለእግዚአብሔር ያቀረበውን ስጦታ ብቻ የሚያመላክት ሳይሆን እግዚአብሔርም በተለየ ሁኔታ ለሰዎች ደህንነት ለዓለም ሁሉ የሰጠውን በሥጋና በደም የመጣውን የልጁን ስጦታ ያስገነዝባል። ስለነዚህ ወይም ደግሞ ስለዚህም ለዓለም መድኃኒት ሆኖ የተሰጠው በጸሎተ ሐሙስ ማታ ወደ ጌታ ሥጋና ደም የተለወጠው ህብስትና ወይን ዛሬም በጸሎተ ቅዳሴ የጌታን ሥጋና ደም ሆኖ የሚቀርበው ቅዱስ ቁርባን ይባላል። እርሱም ከእግዚአብሔር የተሰጠ የተቀደሰ ስጦታና መስዋዕት ነው። እንግዲህ ለኃጢአታችን መስዋዕት ሆኖ ከእግዚአብሔር የተሰጠንን እኛ ደግሞ ከምስጋና ጋር መልሰን ለእሱ እናቀርባለን። ስለዚህም ነው በጸሎተ ቅዳሴ ጊዜ ካህኑ አምላኬ እግዚአብሔር ሆይ ደስ የሚያሰኝህ መስዋዕት የልጅህ ሥጋ እነሆ፣ በዚህም ኃጢአቴን ሁሉ አቃልልኝ፣ ስለ እኔ አንድ ልጅህ ሙቷልና፣ ስለ እኔ በቀራንዮ የፈሰሰ ንጹሕ የሚሆን የመሲህም ደም እነሆ ስለ እኔ ይጮኻል። ይህ የሚናገር ደም የእኔን የባሪያህን ኃጢአት የሚያስተሰርይ ይሁን በማለት የእግዚአብሔርን መሥዋዕት ለእግዚአብሔር ያቀርባል። የሐዋርያት ቅዳሴ ቁጥር 105። ቅዱስ ቁርባን በምሳሌና በትንቢት። በብሉይ ኪዳን ታሪክ ውስጥ ለሥጋውና ለደሙ ማለት ለምስጢረ ቁርባን የተመሰሉ ምሳሌዎች አሉ። በጠቅላላ የኦሪት መሥዋዕት ሁሉ ለወንጌሉ መሥዋዕት ምሳሌነት ቢኖራቸውም ዋና ዋናዎቹን ብቻ እንጥቀስ። የመጀመሪያው የልዑል እግዚአብሔር ካህንና የሳሌም ንጉሥ ያቀረበው የህብስትና የወይን መሥዋዕት ለክርስቶስ ዘላለማዊ ሊቀ ካህንነትና ለሥጋው ደሙ አይነተኛ ምሳሌ ሆኖ ይነገራል። ዘፍጥረት 14 ቁጥር 18፣ ዕብራውያን 5 ቁጥር 6 እና ዕብራውያን ምዕራፍ 10 ቁጥር 6 እና 10 እንዲሁም ምዕራፍ 7 ቁጥር 17 ዕብራውያን። ሁለተኛው ከቀሳፊ የሞት መልአክ አድኖ ከግብፅ ባርነት ነፃ ያወጣቸው የፋሲካ በግ ደም መረጨትና ሥጋውም ተጠብሶ መበላቱ የእግዚአብሔር በግ ለተባለው ለክርስቶስ አዳኝነትና ለምስጢረ ቁርባን ምሳሌ ሆኗል። ዘጸአት 12 ቁጥር 1 እስከ 51፣ አንደኛ ቆሮንቶስ ምዕራፍ 5። ሶስተኛው እስራኤላውያን በምድረ በዳ ይመገቡት የነበረው ከሰማይ የወረደው መና ዛሬ ምዕመናን ለነፍሳቸው ምግብ የሚቀበሉት የሥጋውና የደሙ ምሳሌ ነው። ዘጸአት 16 ቁጥር 16፣ ዮሐንስ ወንጌል ምዕራፍ 6 ቁጥር 49። አራተኛው ጥበብ ያዘጋጀችው ማዕድ፣ ያረደችው ፍሪዳ፣ የጠመቀችው የወይን ጠጅ፣ የላከቻቸው አገልጋዮቿ፣ የተጠሩት ሰዎች ሁሉ ምሳሌነት እንዳላቸው ይነገራል። ጥበብ የክርስቶስ፣ ማዕድ የሥጋው የደሙ፣ አገልጋዮች የካህናት፣ ተጋባዦች የምዕመናን ምሳሌ ናቸው ተብሎ ይተረጎማል። ምሳሌ ምዕራፍ 9 ከቁጥር 1 እስከ 5። ይህን የመሳሰሉ ሌሎች ምሳሌዎችም አሉ። ዘሌዋውያን ምዕራፍ 2 ቁጥር 23፣ መጽሐፈ ሲራክ ምዕራፍ 24 ቁጥር 19። ትንቢትም ይቅርታ ዘሌዋውያን ምዕራፍ 2 እንዲሁም ደግሞ ዘሌዋውያን ምዕራፍ 23 ከቁጥር 13 እስከ 14። ትንቢትም ስለ እውነተኛው ቁርባን ተነግሯል። ከፀሐይ መውጫ ጀምሮ እስከ መግቢያዋ ድረስ ስሜ በአሕዛብ ዘንድ ታላቅ ይሆናልና በየስፍራውም ለስሜ ዕጣን ያጥናሉ፣ ንጹሕም ቁርባን ያቀርባሉ። ሚልኪያስ ምዕራፍ 1 ቁጥር 11። ይህን ስለ ወንጌል መስዋዕት የተነገረ እንጂ ስለ ኦሪት መስዋዕት አይደለም። ምክንያቱም የኦሪት መስዋዕት በኢየሩሳሌም ከተማ በቤተ መቅደስ ብቻ እንጂ በሌላ ቦታ እንዳይፈጸም በሕግ የተከለከለ ነው። እንግዲህ ነቢዩ ሚልኪያስ ንጹሕ ቁርባን ያለው እስከ ዓለም ዳርቻ ድረስ ለአሕዛብ ወንጌል በተሰበከበት ስፍራ ቤተ ክርስቲያን በተቋቋመበት ቦታ ሁሉ የሥጋውና የደሙ ንጹሕ መስዋዕት መቅረቡን የሚያመላክት ነው። ሌላው ደግሞ የኢሳይያስ ትንቢት ነው። እናንተ የተጠማችሁ ሁሉ ወደ ውሃ ኑ፣ ገንዘብም የሌላችሁ ኑና ግዙ ብሉም፣ ኑ ያለ ገንዘብም ያለ ዋጋም የወይን ጠጅና ወተት ግዙ፣ በረከትንም ብሉ ብሎ ኢሳይያስ ምዕራፍ 55 ከቁጥር 1 እስከ 2 የተናገረው አለ። ይህ የነቢዩ ቃል በመብልና በመጠጥ ስለሚመጣው ስለ ምስጢረ ቁርባን በትንቢትና በምሳሌ እንደተነገረ ይታመናል። የምስጢረ ቁርባን አመሰራረት። ምስጢረ ቁርባን ጌታችን ከሕማማቱና ከሞቱ በፊት በዋዜማው ሐሙስ ማታ መስርቶታል። ይህም ሰዓት በአይሁድ የቀን አቆጣጠር ወደ አርብ ይታሰባል። በዚያም ወቅት የኦሪት የፋሲካ በግ የሚሰዋበት ጊዜ በመሆኑ ጌታችን ከደቀ መዛሙርቱ ጋር የኦሪትን መስዋዕት አሳልፎ መስዋዕተ ወንጌልን መስርቷል። በዚያች ምሽት የኦሪቱ በግ መስዋዕትነት አበቃ። ከእንግዲህ ወዲህ እውነተኛው የእግዚአብሔር በግ ይሰዋል። እርሱም የክርስቶስ ሥጋና ደም ነው። ስለዚህ በማዕዱ ዙሪያ ለተሰበሰቡት ሐዋርያቱ በብሉይ ኪዳን ምሳሌ የተመሰለለትን ትንቢት የተነገረለትን አዲሱን ቃል ኪዳን ጌታ በራሱ ሥጋና ደም መሰረተ። የእውነተኛው መስዋዕት ምሳሌ የሆነው የኦሪቱን ማዕድ እየበሉ ሳለ ኢየሱስ እንጀራውን ወይም ህብስትን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ሥጋዬ ነው አለ። ጽዋንም አንስቶ አመስግኖ ሰጣቸው፣ እንዲህም አለ፣ ሁላችሁም ከእርሱ ጠጡ፣ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው በማለት ምስጢረ ቁርባንን መሰረተ። ማቴዎስ ምዕራፍ 26 ቁጥር 26። ኪዳን ማለት ከእግዚአብሔር ጋር የምንገባውን ቃል ኪዳን የሚያመላክት ነው። በብሉይ ኪዳን እግዚአብሔር በሙሴ አማካኝነት ከቤተ እስራኤል ጋር ቃል ኪዳን የገባው በእንስሳት ደም ነበር። ዘጸአት 24 ከቁጥር 1 እስከ 11። ያን ጊዜ ቤተ እስራኤል ቃል የገቡት ሕገ ኦሪትን ሊፈጽሙ፣ አስርቱ ትእዛዛትን ሊጠብቁና ሥርዓቱን ሊያከብሩ ነበር። እግዚአብሔር ደግሞ በበኩሉ አምላካቸውና ጠባቂያቸው ሊሆን ምድረ ርስትንም ሊያወርሳቸው ተስፋ ሰጣቸው፣ ቃል ገባላቸው። በወንጌል ግን እግዚአብሔር ቃል ኪዳን የገባው በልጁ ደም ነው። እግዚአብሔርም የፈጸመልን አዲሱ ኪዳን ከብሉይ ኪዳን እጅግ የላቀ ነው። ምክንያቱም በክርስቶስ የሐዲስ ኪዳን ደም ኃጢአታችን ተወግዶልናል፣ ከእግዚአብሔር ታርቀናል፣ የእግዚአብሔርን ልጅነት አግኝተናል። እግዚአብሔርም አባት ሆኖን የመንግስቱ ወራሾች እንድንሆን አብቅቶናል። ስለዚህ ይህን ወሰን የሌለው እስከ ሞት ድረስ የወደደንን የክርስቶስን ፍቅር እያሰብን እግዚአብሔርን በልጁ ስም ዘወትር ለማመስገን፣ ወንድሞቻችንንም ለማፍቀርና ችግረኞችንም ለመርዳት የወንጌልንም ትእዛዝ ለመፈጸም እኛም በበኩላችን ቃል መግባት ይኖርብናል። ቃል ኪዳን ከገባንበት ዋናው ነገር በቆረብንና ቅዳሴ ባስቀደስን ቁጥር የበደላችንንና የኃጢአታችንን ስርየት ያገኘንበትን ከእግዚአብሔር የታረቅንበትን የክርስቶስን ሕማምና ሞት ማሰብና ማስታወስ ነው። ስለዚህም ነው ጌታችን ህብስቱን አንስቶና ባርኮ ቆርሶ ለሐዋርያቱ ከሰጣቸው በኋላ ስለ እናንተ የሚሰጠው ሥጋዬ ይህ ነው፣ ይህን ለመታሰቢያዬ አድርጉት ብሎ ያላቸው። ሉቃስ 22 ቁጥር 19። መታሰቢያዬ የተባለው ስለ ሕማምና ሞቱ መሆኑንና ይህንንም የሞቱን ዜና የመስቀሉን ነገር ጌታ እስኪመጣ ድረስ በሚስጥረ ቁርባን አማካኝነት እንደሚነገር ከሐዋርያው ቅዱስ ጳውሎስ እንማራለን። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 23 እስከ 26። ዛሬም በጸሎተ ቅዳሴ ንዜኑ ሞተከ እግዚኦ የተባለውን እያዜምን እናስታውሰዋለን። በምንቆርብበት ጊዜም የምናየው የተፈጥሮ ህብስትና ወይን ብቻ መስሎን እንዳንሳሳት የማይታየው መለኮት የተዋሃደው የጌታ ስጋና ደም መሆኑን አምነን መቀበል አለብን። አለበለዚያ በራሳችን ላይ ፍርድን እናመጣለን። ሳይገባው ራሱን ሳይፈትንና ሳይመረምር የሚቆርብ የጌታን ስጋ ሳይለይ ወይም ስለማይለይ ለራሱ ፍርድ ይበላልና በማለት ይኸው ሐዋርያ ያስጠነቅቀናል። ስለዚህ ይላል አንደኛ ቆሮንቶስ ምዕራፍ 11 ቁጥር 27 እስከ 32፣ አንደኛ ቆሮንቶስ ምዕራፍ 11 ከቁጥር 27 እስከ 32። ስለዚህ ሳይገባው ይህን እንጀራና ህብስት የበላ ብናላላውም ሳይገባው ብንልም ያው ነው። ስለዚህ ሳይገባው ይህን እንጀራ ህብስት የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ስጋና ደም ዕዳ አለበት። ሰው ግን ራሱን ይፈትን፣ እንዲሁም ከባልንጀራው ከእንጀራው ይቅርታ ከእንጀራው ከህብስቱ ይብላ፣ ከጽዋውም ይጠጣ። ሳይገባው የሚበላና የሚጠጣ የጌታን ስጋ ስለማይለይ ለራሱ ፍርድ ይበላልና ይጠጣልምና። ስለዚህ በእናንተ ዘንድ የደከሙና የታመሙ ብዙዎች አሉ፣ አያሌዎችም አንቀላፍተዋል። ራሳችንን ብንመረምር ግን ባልተፈረደብንም ነበር። ነገር ግን በተፈረደብን ጊዜ ከዓለም ጋር እንዳንኮነን በጌታ እንገሰጻለን። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 27 እስከ 32። በቁርባን የሚገኘው ጸጋና ቅዱስ ቁርባን እውነተኛ መስዋዕት ስለመሆኑ ደግሞ መድኃኔዓለም ዕድሜውን ይስጠን በቀጣዩ ጊዜ የምንመለከተው ይሆናል። እንግዲህ ሳይበዛብን ይህንኑ በልባችን አሳድርልን እያልን እየሰማን እንድንከታተለው በማሰብ ነው። እግዚአብሔር አምላካችን አሁንም ከሳሽ ወቃሽ ፈራጅ እንዳይሆንብን ይህን የሰማነውን በልባችን ጽላት ጽፎ ለሕይወት፣ ለፍሬ፣ ለበረከት፣ ለመለወጥ፣ ለዚያ ክብር መድኃኔዓለም እንዲያበቃን ፈቃዱ ይሁንልን። ይቆየን። ተከታታይ ነው፣ ረጅም ነው። ሁላችንም እንግዲህ ይህንኑ ረጋ ብለን እየሰማን ሕይወታችን እንድናንጽ በዚህ ጉዳይም የሚነሱ ጥያቄዎችም ስለሚኖሩ በዚያው ይመለሱልናል ብለን ተስፋ እናደርጋለን። እስከ መጨረሻው ድረስ እንድትከታተሉን በዚሁ አጋጣሚ መልእክቱን በአጽንኦት ወደ እናንተ እናደርሳለን። ይቆየን። በዩቱብም በፌስቡክም ዩቱቡን subscribe በማድረግ፣ ዩቱቡን like ና share በማድረግ፣ ቴሌግራሙና ዋትሳፑም እንደዚሁ እርስ በራሳችሁ በመቀባበል ለሚያደምጡ ሁሉ ይህንን መልእክት እንድታስተላልፉልን ከወዲሁ መልእክቱን ወደ እናንተ ማህደረ ተዋህዶ ታደርሳለች። ትምህርተ ሃይማኖትና ክርስቲያናዊ ሕይወት ከተባለው መጽሐፍ ነው ወደ እናንተ ይህን መልእክት ያደረስነው። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር።